ሁለተኛ ዜና ምዕራፍ 34 ክፈቱና እሺ፣ ከቁጥር 1 ጀምሮ ፈጠን ብዬ ላንብበው። ሁለተኛ ዜና ምዕራፍ 34። ኢዮስያስ በነገሰ ጊዜ ዕድሜው 8 ዓመት ነበር። በኢየሩሳሌም ተቀምጦ 31 ዓመት ገዛ። እርሱም በእግዚአብሔር ፊት መልካም የሆነውን ነገር አደረገ። ወደ ቀኝም ወደ ግራም ሳይል በአባቱ በዳዊት መንገድ ሄደ። በዘመነ መንግስቱ በ8ኛው ዓመት ገና ወጣት ሳለ የአባቱን የዳዊትን አምላክ መፈለግ ጀመረ። በ12ኛው ዓመት ይሁዳን ኢየሩሳሌምን ከኮረብታ መስገጃ ስፍራዎች፣ ከአሼራ ምስል አምዶች፣ ከተቀረጹ ጣዖታትና ቀልጠው ከተሰሩ ምስሎች አነጻ። በእርሱም ትእዛዝ የበኣሊም መሰዊያዎችን አፈራረሱ። እርሱም ከበላያቸው የነበሩትን የዕጣን መሰዊያዎችን አደቀቀ። የአሼራ ምስል አምዶችን፣ ጣዖታቱንና ምስሎቹን ሰባብሮ ከፈጫቸው በኋላ ይሰውላቸው በነበሩበት ሰዎች መቃብር ላይ በተነ። ካህናቱ አጥንት በመሰዊያዎቻቸው ላይ አቃጠለ። በዚህ አይነትም ይሁዳንና ኢየሩሳሌምን አነጻ። እስከ ንፍታሌም ባሉ በምናሴ፣ በኤፍሬም፣ በስምዖን ከተሞች እንዲሁም በዙሪያው ባሉ የፈራረሱ አካባቢዎች መሰዊያዎችንና የአሼራ ምስል አምዶችን አፈራረሰ። ጣዖታቱን እንደ ዱቄት አደቀቀ። በመላው እስራኤል የሚገኙትንም የዕጣን መሰዊያዎች አነካከተ። ከዚያም ወደ ኢየሩሳሌም ተመለሰ። ዮስያስ በነገሰ በ18ኛው ዓመት ምድሪቱንና ቤተ መቅደሱን ካነጻ በኋላ የኤዜልያስን ልጅ ሳፋንን፣ የከተማይቱን ገዢ መዕሤያን የጸሐፊውን የዮአካዝን ልጅ ዮአኪን የአምላኩን የእግዚአብሔርን ቤተ መቅደስ ይጠግኑ ዘንድ ላካቸው። አሜን። ቁጥር 14፣ ወደ እግዚአብሔር ቤተ መቅደስ የገባውን ገንዘብ በሚያወጡበት ጊዜ ካህኑ ኬልቅያስ በሙሴ አማካኝነት የተሰጠውን የእግዚአብሔርን ሕግ መጽሐፍ አገኘ። ኬልቅያስም ጸሐፊውን ሳፋንን የሕጉን መጽሐፍ በእግዚአብሔር ቤተ መቅደስ ውስጥ አገኘሁት አለው። ከዚያም መጽሐፉን ለሳፋን ሰጠው። ሳፋንም መጽሐፉን ወደ ንጉሡ ወስዶ እንዲህ አለው፣ ሹማምንትህ የታዘዙትን ሁሉ በመፈጸም ላይ ናቸው። በእግዚአብሔር ቤት መቅደስ የነበረውን ገንዘብ አውጥተው ለተቆጣጣሪዎችና ለሰራተኞቹ አስረክበዋል። ከዚያም ጸሐፊው ሳፋን ንጉሡን ካህኑ ኬልቅያስ መጽሐፍ ሰጥቶኛል አለው። ሳፋንም መጽሐፉን ለንጉሡ አነበበለት። የንጉሡም የሕጉ ቃል በሰማ ጊዜ ምን አለ? ልብሱን ምን አለ? እስቲ በሉት፣ ልብሱን ቀደደ ይላል። ጌታ ሆይ ይህንን ቃል ሕያው አድርግልን፣ ለሕይወት አድርግልን። ደግሞ ጸልያለሁ፣ ያስጀመርከንን አስጨርሰን አስቀጥለንም፣ እሳቱ አሁንም ይንደድ። ጌታ ሆይ ይህንን ስለምታደርግ ስለምትረዳን እናመሰግንሃለን። በመንፈስህ እንጂ በኃይልና በብርታት ነው ብለሃል ጌታ ሆይ። ስለዚህ ዛሬ በመንፈስህ እንተማመናለን፣ በጸጋህም እንደገፋለን። ክብር በሰማይ በምድር ለአንተ ይሁን፣ በኢየሱስ ክርስቶስ ስም አሜን፣ አሜን። ጌታ ስሙ እየተባረከ ይሁን። እንግዲህ በተሐድሶ ዘመንን መዋጀት በሚል በኢዮስያስ ታሪክ ላይ ተመርኩዤ ጥቂት ነገሮች እንካፈልና ከዚያ እንጸልያለን። እግዚአብሔር ስሙ እየተባረከ ይሁን። ይሄ የኢዮስያስ ታሪክ ትንሽ interesting ያደርገዋል። ለዚህ ላለንበትም ደግሞ ሁኔታ፣ ላለንበት ወቅት ለቤተ ክርስቲያን ወሳኝ ጊዜ ነው፣ ወሳኝ መልእክት ነው ብዬ አምናለሁኝ። የኢዮስያስ ሕይወት፣ ኢዮስያስ ራሱ ማለት ያህዌ ይፈውሰኛል ማለት ነው። እግዚአብሔር የተመሰገነ ይሁን። ያህዌ ምን ይለኛል? ይፈውሰኛል። ያህዌ ይደግፈኛል። እግዚአብሔር ይፈውሰኛል፣ እግዚአብሔር ይደግፈኛል ማለት ነው። ስለዚህ ይሄ መጽሐፍ፣ ይሄ ምዕራፍ ለእኛ በጣም ወሳኝ ወቅት ነው፣ እንደ ቤተ ክርስቲያን በዚህ ጊዜ በምናልፍበት ሁኔታ ውስጥ ሁሉ ማለት ነው። በኢየሩሳሌም ውስጥ ቢያንስ ቢያንስ እንግዲህ እንደተጻፈልን 39 በኢየሩሳሌምና በይሁዳ፣ ይቅርታ፣ በእስራኤልና በይሁዳ 39 ነገስታት ነግሰዋል። በእስራኤል ጠቅላላ ማለት ትዝ ይላችሁ ከሆነ ሳኦል፣ ዳዊት፣ ሰለሞን፣ ከሰለሞን በኋላ ለሁለት መንግስቱ ተከፈለ። ከሱ በፊት ኢዮርብዓም ቀጠለና ከዛ ለሁለት ተከፈለ። እነዚህ የተከፈሉት በሙሉ በጠቅላላ ነገስታት 39 ነገስታት ናቸው። ኢዮስያስ ከመጨረሻዎቹ ውስጥ ያለ ሰው ነው፣ ይሄ ልጅ ማለት ነው። ኢዮስያስ በእነዚህ ሁሉ ዘመናት የነበረውን የእስራኤል ታሪክ የተመለከተ ይመስለኛል። Somehow እግዚአብሔር የረዳው ይመስለኛል። ስለ እሱ አጨራረስ ወይም ደግሞ ስለ እሱ አካሄድና ህይወት ሲነገር ሶስት ቁልፍ ነገሮች ተነግረዋል። አንደኛ በእግዚአብሔር ፊት መልካም የሆነውን አደረገ ይላል። ስለሱ ሲናገር በእግዚአብሔር ፊት መልካም የሆነውን አደረገ ይላል። ሁለተኛው ደግሞ ወደ ቀኝም ወደ ግራም አላለም ይላል። ሶስተኛው በአባቱ በዳዊት መንገድ ሄደ ይላል። ስለዚህ መልካም ያደረገ፣ በመልካም መንገድ የጸና፣ መልካሙን መንገድ ደግሞ የተከተለ ነው። ይሄ እንግዲህ define ያደርገዋል። ኢዮስያስ ማን ነው ብትሉ እነዚህ ሶስት ነገሮች ማንነቱ ናቸው። ይሄ የሄደባቸው፣ ህይወቱ ስርዓት አድርጎ የወሰደው የኖረበት ነው። እግዚአብሔር የተመሰገነ ይሁን። አሁን ኢዮስያስን በምንመለከትበት ጊዜ በተወሰነ ደረጃ በራሱ ኪዳን ውስጥ፣ በብሉይ ኪዳን ውስጥ እናየዋለን። ለምን? በብሉይ ኪዳን ቢሆንም ትልቅ ጥላነት ስላለው። እግዚአብሔር ይመስገን። ለአዲስ ኪዳን ብዙ የምንማረው፣ ብዙ የምንወስደው ነገር አብሮ ስላለ፣ አዲስ ኪዳንም ራሱ የሚደግፈው እውነት እዚህ ውስጥ ስላለ፣ የሚያጸናው ስላለ በዛ መንፈስ እናየዋለን። እንግዲህ ኢዮስያስ ማን ነው ብለን ስንል ከጥቂት እንኳን ወደኋላ ብንመለስ አያቱ ምናሴ ነው። እንግዲህ የምናሴን ታሪክ የሚያውቅ ሰው ካለ ምናሴ ማለት professional ኃጢአተኛ ነው። በጥሩ ቃል ብገልጸው professional ኃጢአተኛ ነው። Professional ኃጢአተኛ ያስባለኝ ነገር ምንድን ነው? አንዳንድ ሰው እያቃተው እየከበደው ኃጢአት ይሰራል፣ እየተቸገረ ኃጢአት ይሰራል፣ እያስጠላው ኃጢአት ይሰራል። ምናሴ ግን እንደሱ አይደለም። ምናሴ ምን አይነት ኃጢአት ሰርቼ እግዚአብሔርን ላስቆጣ ብሎ እቅድ የሚያወጣ ሰው ነው። የምናሴን ታሪክ ሄዳችሁ ከጥቂት ምዕራፎች ወደ ኋላ መለስ ብላችሁ ብታነቡት ምናልባት አንድ ሁለት ምዕራፍ ይሄ ነው ታሪኩ ያለው። Professional ኃጢአተኛ ነው። እንዴት አድርጌ ፕላን አውጥቼ እግዚአብሔር እንዴት ላበሳጨው የሚል ሰው ይታያችኋል። እንደ ተሳክቶልኝ ሆኖልኝ አምላኬን ባስደስተው እኮ አንድ ነገር ነው አይደል? ይሄ እኮ ሆን ብሎ አስቦ እቅድ አውጥቶ እግዚአብሔርን ለማስቀናት፣ ለማበሳጨት፣ ለማስቆጣት የሚሰራ አያት ነበረው ኢዮስያስ። ኢዮስያስ ማለት እንደው በነፍስ ቢያውቀው ብዬ ነው፣ በህይወት ቢያውቀው አያቱን ማለት ነው። የሚያየው ታሪክ ይሄ ነው ኢዮስያስ። እሱ ብቻ ግን አይደለም። አሁን ምናሴ ድረስ አመጣሁላችሁ እንጂ ወደ ኋላ ብንመለስ በጣም ብዙዎቹ ነገስታት ይህንኑ ጥፋት የሚያጠፉ ብዙዎች አሉ። በእስራኤል ውስጥ ትንሽ መልካም ነገር ከተገኘባቸው ከተባሉ ነገስታት ውስጥ ስድስት ናቸው ከዳዊት ጨምሮ፣ ከኢዮስያስ ሌላ አራት አሉ። ስለዚህ አሁን ይሄ ሰው እነዚህ ጥሩ ሰሩ የሚባሉ ሰዎች እንደ እንትን የተበተኑት እንደ ጌጥ በነገስታት መካከል፣ ጠቅላላ የተረፈው ህዝብ አጥፊ ነው። ስለዚህ በእንደዚህ አይነት dynasty ውስጥ፣ በእንደዚህ አይነት መንግስት ውስጥ፣ ስርዓት ውስጥ የኖረ ሰው ነው። የሚያየው ነገር ቁም ነገር የሚመስለው እግዚአብሔርን የሚያሳዝን ነገር ማድረግ ቁም ነገር የመሰለበት ነው። እና ምናሴ ያው ታሪኩ የታወቀ ነው፣ እዛ ውስጥ አልገባም። ግን ምናሴ በመጨረሻ ላይ ሁሉ ነገር አክትሞለት በጠላት እጅ በወደቀ ጊዜ በጭንቀት ልመና ወደ እግዚአብሔር ጮኸ ይላል። እግዚአብሔርም ተለመነው ይላል፣ ወደ ነበረበት ስፍራ መለሰው ይላል። እሱ የራሱ ታሪክና ትምህርት አለው። እግዚአብሔር ይመስገን። ግን እድሜውን በሙሉ የጨረሰው ሲያስቆጣ ነው እግዚአብሔርን። ከዛ ከሱ በኋላ የተነሳው አሞን የሚባለው ነው። አሞን 24 ዓመት ብቻ እንደነገሰ ይናገራል። አሞን ግን ምን እንደሰራ ታውቃላችሁ? የአባቱን የመጀመሪያውን ማንነት ያስቀጠለ ሰው ነው። ማለትም ጥፋቱን፣ አመፁን፣ ረብሻውን ያስቀጠለ፣ በእግዚአብሔር ላይ ሕዝብ እንዲነሳ ያደረገ፣ ክፋት የተሞላ፣ የዳዊትን መንገድ ያልተከተለ ነው። ይሄ የማን አባት ነው? የኢዮስያስ አባት ነው። እኔ ዛሬ አንድ ነገር እንደው በዚሁ ላጽናናችሁ። ከመጨረሻ አስቀያሚ ነገር ውስጥ በጣም የሚያምር ነገር ማውጣት የሚችል እግዚአብሔር። እስቲ ተስፋ አለ በሉ ባካችሁ። እስቲ ተስፋ አለ በሉ። ይኸውላችሁ የመጨረሻ ከተበላሸ ግንኙነት ውስጥ፣ ከተበላሸ ትዳር ውስጥ፣ ከተበላሸ ህይወት ውስጥ፣ ከተበላሸ ምናምን፣ ተበላሸ የምንለው በሰው ነው። እግዚአብሔር መቀየር ይችላል። እኔ ከአሞን ውስጥ ኢዮስያስ ወጣ ሲሉኝ በጣም ያስደንቀኛል። አረ ወገኖች፣ እንደ ቤተ ክርስቲያን ዛሬም ተስፋ አለን። ታሪክን የሚለውጥ፣ የሚገለብጥ፣ የሚያድስ እግዚአብሔር አለን። ከጓዳችን ጀምሮ እስከ ቤቱ ድረስ የሚሰራ አምላክ አለን። ክብር ለኢየሱስ ይሁን። እና አሞን እንደዚህ አይነት ሰው ነበረ። ከዚህ ውስጥ ነው የወጣው። ይኸውላችሁ እንግዲህ አሁን ብዙ ጊዜ እንዳልፈጅባችሁ ዛሬ ፈጠን ፈጠን ብዬ አጠር አድርጌ ለመጨረስ ነው። ታውቃላችሁ እኔ ሳሳጥር በጣም አንድ 2 ሰዓት ነው፣ ሲረዝም አንድ 4 ሰዓት ነው። በእሱ እንሞክረዋለን። በቃ አይዟችሁ።
አንዳንዱ ሰው ፕሮግራም እያወጣ ነው ለእንቅልፍ እዚሁ ወይም ተነስቶ ለመውጣት። ተረጋጉ። ይኸውላችሁ አራት ነገሮች ያደረጋቸው፣ ለተሃድሶ ያደረጋቸውን አራት ነገሮች ፈጠን ፈጠን ብዬ አሳያችኋለሁ። ኢዮስያስ አራት ነገሮች ለተሃድሶ ያደረጋቸው። ይኸውላችሁ ኢዮስያስ ከእንደዚህ አይነት ዘር ውስጥ ነው የወጣው፣ ከእንደዚህ አይነት ህይወት ውስጥ ነው የወጣው አይደለም። ከእግዚአብሔር ጋር ግን ይቻላል። ኧረ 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 እኔ እኮ ተስፋ ውስጥ ነው ያለሁት። ክብር ለኢየሱስ ነው። ከእግዚአብሔር ጋር ይቻላል። ምኑ ቅጡ አሁን ምኑ በቃ አንድ ጊዜ አንድ የእህቴ ልጅ እንደዚህ አለ። በቃ ጭንቅ አለው። ልጁን ቢያገላብጠው ጓደኛውን ቢነግረው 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 አልገባ አለው። ከዛ በኋላ እናቱ ጋር ደወለና ይሄ የእህቴ ልጅ ደወለና ኧረ እማማ፣ ኧረ እማማ፣ ኧረ እማማ አለ። ምን ነው ምን ሆንክ አለችው። ኧረ ይሄ ልጅ እኔ ያስቸግረኝ አሁንስ ምንም ምን አረገ ስትለው እንዴ ድቡልቡል ነው አላት። ድቡልቡል ነው ማለቱ ምኑም አይያዝም አይጨበጥም፣ በቃ ድቡልቡል ነው። ወገኖች ድቡልቡል ቢሆን ህይወት ቅርጽ የሚያወጣ ጌታ አለን። ክብር ለኢየሱስ ይሁን። ቅርጽ አልባ የነበረችውን ዓለም ቅርጽ የሰጠ እግዚአብሔር፣ ሃሌሉያ። The earth was void ነው የሚለው አይደለ እንደ መጽሐፍ ቅዱስ? ባዶ ነበረች ሲል እኮ ቅርጽም አልባ ነበረች። ቅርጽ የሰጣት እግዚአብሔር ዛሬም ህያው ነው። ክብር ለኢየሱስ ይሁን። እዚህ ቤት መጥቶ ይተነፍሳል፣ ቅርጽ ይወጣል። አንቺ ቤት ገብቶ ይተነፍሳል፣ ቅርጽ ይወጣል። እኔ ቤት ገብቶ ይተነፍሳል፣ ቅርጽ ይወጣዋል። ቅርጽ የሌለውን ነገር ቅርጽ ይሰጠዋል። መልክ የሌለውን ነገር መልክ ይሰጠዋል። Define መደረግ ያለበትን define ያደርገዋል። ዓላማ ሊኖረው የሚገባውን ነገር ዓላማ ይሰጠዋል። አረ ያደርጋል በሉ እስቲ ጩሁ። ይችላል በሉ። በእኔም ያደርገዋል በሉ። ይኸውላችሁ አራት ነገሮች ነው ኢዮስያስ በተሃድሶ ዝም ብሎ፣ እኔ በጣም ያስደንቀኛል። የሚያስደንቀኝ ምን እንደሆነ ልንገራችሁ። ኢዮስያስ እንደዚህ አይነት ምሳሌ ነው ከበስተጀርባው ያለው። በጣም ከባድ ከባድ አስተዳደግ ነው ያደገው። እያየ ያደገው ይሄንን ነው። ከእንደዚህ አይነት ነገር ውስጥ ሲወጣ ልጁ በመንበረ ዙፋኑ ላይ የተቀመጠው በ8 ዓመቱ ነው። አባቱን በጣም ስላበሳጫቸው ገለውት ነው። ተገሎ ነው የሞተው አባቱ አሞን። ራሱ ugly ነው ታሪኩ፣ ራሱ አስቀያሚ ነው። በዚህ ውስጥ ግን አይገርምም? በ8 ዓመቱ ነው ይሄ ልጅ ዙፋን ላይ የወጣው። ከ8 ዓመቱ እስከ 16 ዓመቱ ብዙ detail የተጻፈልን ነገር የለም። ነገር ግን በ16 ዓመቱ ላይ ይሄ ልጅ ብድግ አለና እግዚአብሔርን መፈለግ ጀመረ። እንዴ of course ልትሉኝ ትችላላችሁ አይደል? Of course የማያስብልን ነገር ምን እንደሆነ ልንገራችሁ። የሕጉ ቃል በንጉሥ አጠገብ መቀመጥ አለበት የለበትም? እንደ እስራኤል ስርዓት አለበት አይደለም? የንጉሥ ሕጉን እንዲያውም ምንድን ነው መጽሐፍ ቅዱስ በዘዳግም ላይ የታዘዘው ንጉሱ ምን ተብሎ ነው? ሕጉን በራስጌ ብቻ አስቀምጥ አይደለም የተባለው። ጻፈው፣ ራስ በእጅህ make a copy of it፣ ራስህ ጻፈው። ጠቅላላ የሙሴን ሕግጋት መጻፍ ንጉሱ ምን ማድረግ አለበት? አንዱ የንጉሱ ኃላፊነት ምንድን ነው? ቁጭ ብሎ በጸሐፊ ሳይሆን ራሱ መጻፍ አለበት። ለምን? ሲጽፍ ውስጡ እንዲገባ። ይሄ እኮ የእግዚአብሔር ትእዛዝ ነበር። ተዉት፣ መጽሐፉን ተዉት፣ እሱ እየጻፈም አይደለም። ሳይጽፍ ደግሞ ሌላው ችግር ምንድን ነው? አጠገቡም ያ የሕጉ ቃል የለም። በሌለ የሕግ ቃል ነው እግዚአብሔርን የፈለገው። በሌለ መጽሐፍ ቅዱስ ነው እግዚአብሔርን የፈለገው። አስባችሁታል? መነሻ እንኳ ምንም ነገር የለውም፣ ባዶ እጁን ነው። አቤት አቤት አቤት! እግዚአብሔርን መፈለግ እኮ ያለው አንተ ውስጥ ነው፣ አንቺ ውስጥ እኮ ነው። ታውቃላችሁ ይሄንን? አዎ፣ መጽሐፍ ሳይጻፍ አይደለም እንዴ እነ አብርሃም የፈለጉት? ጥቅስ ሳያነቡ አይደለም እንዴ እግዚአብሔር የእምነት አባቶች የፈለጉት? ይሄም ልጅ ፈለገው። እኔና እናንተ እኮ ተደርድሮልናል። Volume after volume ተጽፎልናል። በነገራችን ላይ መጽሐፍ ቅዱስ አንድ መጽሐፍ አይደለም። ብዙ ጊዜ እንሳሳታለን። መጽሐፍ ቅዱስ 66 መጽሐፍት ናቸው። It's a library of books። መጽሐፍ ቅዱስ ብዙ መጽሐፍት ናቸው። 66 መጽሐፍቶች በአንድ ጥራዝ ስለገቡልን ነው እንጂ 66 መጽሐፍት፣ እኛ እኮ 66 ቅዱሳን መጽሐፍት አሉን። እግዚአብሔር የተመሰገነ ይሁን። ይሄ ልጅ ግን በዜሮ፣ ባካችሁ ዛሬ ከሱ የተሻለ ቦታ ላይ ነው ያለሁ በሉ ሌላ አንድ ሰው። አዎ እንዴ፣ ቃሉ ፈሷል፣ መንፈሱ ፈሷል፣ ክብሩ ፈሷል። ያለንበት እኮ ዘመን ይሄ ነው እኮ። ይሄ እኮ ምንም ነገር የለም። አመፀኛ ትውልድ መሃል የእግዚአብሔር ቃል በሌለበት፣ መንፈስ ቅዱስ ምናምን ብዙ በማይገባው ብድግ አለ። የመጀመሪያ ኢዮስያስ ለተሐድሶ የጀመረው ምንድን ነው? እግዚአብሔርን ሊፈልግ ተነሳ።
ሃሌሉያ። በዘመነ መንግስቱ በ8ኛው ዓመት ሲል በ16 ዓመቱ ገና ወጣት ሳለ የአባቱን የዳዊትን አምላክ መፈለግ ጀመረ። ለምንድን ነው የአባቱን የዳዊትን አምላክ መፈለግ ጀመረ? ለምንድን ነው ዳዊት ሁል ጊዜ reference የሚደረገው ብትሉ፣ ዳዊት ጻድቅ ስለነበር አይደለም። ነገር ግን እንደ ልቤ የሆነ የእሴይን ልጅ ዳዊትን አገኘሁ ሲል ዳዊት በዘመኑ በብርታቱም በድካሙም እግዚአብሔርን የሚፈልግ ሰው ስለሆነ ነው። ብትደክሙ መፈለግ ትችላላችሁ። ብትበረቱም መፈለግ ትችላላችሁ። የሚከለክላችሁ ነገር የመጨረሻ ውልቅልቅ ብላችሁም መፈለግ ይቻላል። ተስፋችሁ ተሟጦ ኦክሲጅን አጣችሁ ተጨናንቃችሁ ባላችሁበት ሰዓት እግዚአብሔርን መፈለግ ይቻላል። አንድ ጊዜ በጣም ታሞ አልጋ ላይ የተኛ ሰው ልጸልይለት ሄድኩኝና እየጸለይኩለት እንደዚህ እጁ ተኝቷል፣ ሰውነቱም አይንቀሳቀስም። Only thing ትንሽ ጣቱ ይንቀሳቀሳል። እና እንደዚህ አነሳ ያ ሰው ጣቱን ስጸልይ። ለምን እንደሆነ ታውቃላችሁ? እጄን ማንሳት ስለማልችል ለጌታ እጁ እንዳነሳ ነው የቆጠረው። ገብቷችኋል? እጁ እንዳነሳ ነው የቆጠረው እሱ። ይቻላል በሉ እስቲ። ላክብረው ካላችሁ ትችላላችሁ። ልፈልገው ካላችሁ ትችላላችሁ። ልጠማው ካላችሁ ትችላላችሁ። ከችግራችሁ በላይ፣ ከጥያቄዎቻችሁ በላይ፣ ከእንቆቅልሾቻችሁ በላይ ይቻላል። አረ ይቻላል በሉ እስቲ። ሰይጣን እኮ አይቻልም እያለን፣ ዓለም አይቻልም እያለን፣ ስጋም አትችልም እያለን እኮ ነው ያስቸገረን። አረ ይቻላል። እግዚአብሔር በቤቴ ይፈለጋል። እግዚአብሔር በሕይወቴ ይፈለጋል። እግዚአብሔር በትዳሬ ይፈለጋል። እግዚአብሔር በዘመኔ ሁሉ ይፈለጋል። ይቻላል። አለምንም ጥቅስ። Wow! እግዚአብሔርን መፈለግ ጀመረ። እግዚአብሔርን መፈለግ የልብ ጉዳይ ነው። ምን እንዳደረገ ታውቃላችሁ? የ300 ዓመታት ታሪክ ነው። በኋላ አሳያችኋለሁ። ያረመው በኋላ እናየዋለን። ሁለተኛ ያደረገው ላሳያችሁ። የመጀመሪያው ነገር ምን አደረገ? እግዚአብሔርን እስቲ አንዴ ዞር በሉና ለአንድ ሰው ዝም ብለሽ ፈልጊው በሉ። አትመራመር፣ ዝም ብለህ አምላኬ እያልክ ፈልገው። ዝም ብላችሁ አሁን አንዳንዱ ሰው እንትን ሲጸልይ ገና የትኛውን ጸሎት ብጸልይ ነው እግዚአብሔርን ወደዚህ የሚስበው ብሎ ያስባል። እግዚአብሔር በማንም ጸሎት እጁ አይጠመዘዝም። Manipulate አይደረግም። እግዚአብሔር በንጹህ ልብ ነው በቃ የሚፈለገው። ሌላ ምንም ታሪክ የለውም። በንጹህ ልብ እንፈልገው እግዚአብሔር። ሁለተኛ ያደረገው ይሄንን ነው። ተመልከቱ። ምንም ነገር ሳያውቅ ሁለተኛ ያደረገው ምንድን ነው? ዘር ማንዘሮቹ በሙሉ ሲያደርጉ የኖሩትን ሲያጠፋ ምን አደረገ? ጣዖታትን አስወገደ። ሁለተኛ ያደረገው ይሄ ነው፣ አስወገደ። ያደረጋቸውን ነገሮች እንደው ብናያቸው ከኮረብታ መስገጃ ስፍራዎች ይላል፣ ከአሼራ ምስል አምዶች፣ ከተቀረጹ ጣዖታትና ቀልጠው ከተሰሩ ምስሎች አነጻ፣ አነጻ ይላል። ከዚያስ ምን ይላል? አፈራረሰ ይላል። ከዚያስ ምን ይላል? አደቀቀ ይላል። አቤት ደስ ሲል። ከዚያስ ምን ይላል? አነካከተ ይላል። ወየው! አንዳንዱ ሰው እኮ ጣዖቱን ከጭንቅላቱ ሊጀምር ከወገቡ ይላል ጣዖቱን። ኧረ እባክህ አድቅቀው በልልኝ አንድ ሰው ያዙና፣ ምን ትፈላሰፋለህ? አድቅቀው። አንዳንዱ እኮ ሰው በቃ እንደው ፕሮግራም ያወጣል። አድቅቁት። ያደረገው ነገር ምንድን ነው? አነጻ ማለት መቀመጥ ከማይገባቸው ስፍራዎች ሁሉ ላይ አነሳቸው በሙሉ። No፣ ይሄ ስፍራው አይደለም፣ ቦታውም አይደለም፣ እዚህ አካባቢ territory ውም አይደለም፣ የእሱ ዳርቻ አይደለም ብሎ አነሳቸው። ሁለተኛ ያደረገው ነገር የሚለው እዚህ ላይ ምንድነው? ካነጻ በኋላ መሰዊያዎችን ምን አለ? የእነሱን አፈራረሰ ይላል። ካፈራረሰ በኋላ የዕጣን መሰዊያዎች ደግሞ የነበሩትን አደቀቃቸው ይላል። አቤት የሆነ ጭከና፣ passion የሚለው ነገር አይታያችሁም? ይሄ ሁሉ እኮ የሚሆነው መቼ ነው ይላል? በ12ኛው ዓመት ይላል። ይሄ ማለት 8 ዓመት ላይ ብትደምሩበት ስንት መሆኑ ነው? 22 ነው፣ 20 ዓመት ማለት ነው። ስለዚህ ይቅርታ 20 ማለት ነው። 20 ዓመት ላይ እኮ ነው። እሺ፣ አደቀቀ ይላል። ምስሎቹን ሰባብሮ ከፈጫቸው በኋላ ባካችሁን ዘንድሮ ኃጢአትን አናሽሞንምነው፣ እንክትክት አርገነው እንፈወስ። በየጓዳው በየሰፈሩ ተደባብቆ ተሸፋፍኖ ሊገዛን የወጣውን ነገር በሙሉ ግልጥ እናድርገው መጋረጃውን እና እናፈራርሰው። እስቲ ነህን በለው ዘንድሮ የሆነውን ነገር ሌላ ስም አንስጠው። አንዳንድ ሰው አለ በድያለሁ ማለት ስለማይወድ ኃጢአት ሰርቻለሁ ማለት ስለማይወድ ትንሽ pride ም ሊሆን ይችላል። ምን ይላል? ተሳስቻለሁ ይላል። እግዚአብሔር ተሳስቻለሁ ብትለው ይኸው ምህረት አይልህም፣ አርመው ነው የሚልህ። እንደማናርመው ደግሞ እናውቀዋለን። ስለዚህ ምን እንበል? አሳዝኛለሁ፣ አጥፍቻለሁ፣ ንስሐ ገባለሁ። አያችሁ። ስለዚህ አደቀቀው ይልና ምን ይላል? ይኸውላችሁ የአሴራ አምዶችን፣ ጣዖታቱን፣ ምስሎቹን ሰባብሮ ከፈጫቸው በኋላ ይህን ስሙ፣ ይሰውላቸው በነበሩት ሰዎች መቃብር ላይ በተነ። የሞቱትንም አልለቀቃቸውም። በዚህ የካህናት አጥንት በመሰዊያዎቻቸው ላይ አቃጠለ። የካህናቱ ማለትም ከመቃብር አስወጥቶ ይህንን ሲያመልኩ የኖሩትን generations። አቤት አቤት አቤት! እግዚአብሔር ታሪክን በህይወታችሁ እንድታስተካክሉ ይርዳችሁ። ታሪክን እንድታቀኑና እንድታስተካክሉ፣ በእናንተ ዘር ማንዘር ውስጥ የገባውን ነገር correct የምናደርግበት ሰዓት፣ በቤተ ክርስቲያን ታሪክ ውስጥ የገባውን ብልሹነት correct የምናደርግበት ሰዓት፣ መቃብርም ተከፍቶ ቢሆን ይስተካከላል። ክብር ለኢየሱስ ይሁን። ይኸውላችሁ የካህናት አጥንት በመሰዊያዎቻቸው ላይ እያቃጠለ በዚህ አይነትም ይሁዳና ኢየሩሳሌምን አነጻ። እስከ ንፍታሌም ባሉ በምናሴ፣ በኤፍሬም፣ በስምዖን ከተሞች እንዲሁም በዙሪያ ባሉ የፈራረሱ አካባቢዎች ይለዋል መሰዊያዎችን፣ የአሼራ ምስል አምዶችን አፈራረሰ፣ ጣዖታቱን እንደ ዱቄት አደቀቀ ይላል። ሃሌሉያ! እግዚአብሔር ይህንን መንፈስ ዛሬም በቤተ ክርስቲያን ያደርግ። አሜን አሜን። ጨካኝ አድርገን እሱ በጨከነበት ነገር ላይ እንዴት ደስ ይላል። በመላው እስራኤል የሚገኙትም የዕጣን መሰዊያዎች አነካከተ ይላል። ገላትያ ምዕራፍ 5 ቁጥር 24 ላይ ክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ምኞቱና መሻቱ ጋር አርፈህ ተቀመጥ አሉት ይላል። በቃ እኔ ጋር አትድረስብኝ፣ ከዛ ክፍል እንዳትወጣ ብለው በር ዘጉበት ይላል። ምንድን ነው የሚለው? ሰቀሉት ነው የሚለው። እስቲ አጠገባችሁ ያለውን ሰው አታሽሞንሙነው፣ ስቀለው በሉት። አንዳንዱ ሰው ኧረ ወንድሜ በድለሃል ሲባል ምን መሰለህ ይላል። ሊያስረዳኝ ማለት ነው። ምን እናስረዳለን? ንስሐ እንግባ እንጂ። This week እኮ እግዚአብሔር የረዳን ይሄን ነው። አንዱ መመለስ፣ የመመለስ ልብ እኮ ትልቅ የእግዚአብሔር በረከት ነው። በእውነት ነው የምላችሁ። ይሄ ጌታ ሆይ I'm sorry ማለት እኮ ትልቅ በረከት ነው። ሲወደን መንፈሱ በእኛ እኮ ሲሰራ እኮ ነው። ዝም ብሎ ሰው ተነስቶ I'm sorry ማለት የሚችል ይመስላችኋል? የእግዚአብሔር መንፈስ እኮ ነው ይሄን የሚሰራው። ለዚህ ነው እኔ የማከብረው እግዚአብሔር እንዲህ ሲሰራ። ስለዚህ ምን አደረገ? ጣዖታቱን በሙሉ ምን አለ? አስወገደ። መጀመሪያ ምን አደረገ አልኳችሁ? ፈለገው። ከዛስ ጣዖታቱን አስወገደ። ሶስተኛ መቅደሱን ጠገነ ይላል። ይኸውላችሁ ይሄ ሄደው ቀጥታ ከዚህ በኋላ ይኸውላችሁ ጣዖት አስወገደ፣ እግዚአብሔርን ፈለገ፣ ጣዖት አስወገደ እና ቀጥታ የት ሄደ? ወደ መቅደሱ። መቅደሱ ምን ሆኗል? ታሽጓል። አልፈረሰም አለ፣ ግን ታሽጓል። ስራ መስራት አቁሟል። ምን ማለት ነው? የእግዚአብሔር የቤቱ ስርዓት እየተካሄደ አይደለም። Divine order ከምድሪቷ ላይ ጠፍቷል። ካህናት በስፍራቸው ቆሞ ሊያገለግሉ አልቻሉም። ስለዚህ ምን ሆነ? መቅደሱን ለመጠገን ተነሳ። የቤተ መቅደሱን ስርዓት መለሰ። የ worship ን order መለሰ። ክብር ለኢየሱስ ይሁን። አምልኮ ወደ ስፍራ ይመለስ። ስለዚህ ምን አለ? ጽዳት። ይሄንን ምን አደረገ? እንዴት ይቻላል? ለዚህ የሚያስፈልግ ገንዘብ ሲል ምንም ችግር የለም፣ ከታክሱ ገንዘብ ጠቅላላ ከመንግስት ይውጣና ይጸዳል። ሃሌሉያ። እስቲ አንዴ ያወጣው ያውጣ እንጂ ይጸዳል በሉ። አዎ፣ የወጣ ያውጣ እንጂ ይጽዳ ቤቱ። ክብር ለኢየሱስ ይሁን። አረ አሜን። ምንም ነገር ዋጋ ያስከፍለን እንጂ ይጽዳ። መጽዳቱ እንዴት እንደጠቀመ ታውቃላችሁ? በጣም የሚገርም ነው። ይኸውላችሁ ይህንን በሙሉ አደረጉ። የእግዚአብሔርን ቤተ መቅደስ አደሰ ይላል። አደሰ ይላል። አሁን የእግዚአብሔርን ቤተ መቅደስ እያደሱ ሳሉ አንድ ነገር ተገኘ። የተገኘው ነገር ምንድን ነው? ቤተ መቅደሱን ሲያድሱ ሳሉ የሕጉ ቃል ተገኘ። ምናምን ውስጥ ተወሽቆ ካህኑ መዘዘና አረ የሕጉ ቃል ተገኝቷል አለ። በል ፈጥነህ ወደ ንጉሱ ሂድ አለ። ቤቱ ባይጸዳ ኖሮ ቃሉ ባልተገኘ። ሰማችሁኝ? ቤቱ ባይጸዳ ኖሮ ቃሉ ባልተገኘ።
እኔ አንድ ነገር ልንገራችሁ። አንዳንዴ እንዲህ አይመጣባችሁም? በክርስትና ዓለም ውስጥ እኔ ስንቴ ነው ይህን ጥቅስ ያነበብኩት? በቃኝ፣ እኔ አውቀዋለሁ። ገና ዮሐንስ ምዕራፍ 16 ነው ዛሬ የቀን ንባቤ ብሎ ሰውየው ቁጭ ሲል አውቀዋለሁ እባክህ ብሎ ቢሄድ ማለት ነው። ብታነቡት እኮ የጠፋ ዕቃ ይገኛል፣ የጠፋ ህይወት ይገኛል፣ የጠፋ ነፍስ ይገኛል። ቤት ይኸው ባካችሁ አንድ ነገር ልንገራችሁ። ብትታክቱ ለብዙ ነገር ታክቱ፣ ለቤቱ አታክቱ፣ ለህይወታችሁ፣ ለክርስትና ህይወት አታክቱ። ሲያጸዱ ቃሉና ህጉ ተገኘ ይላል የእግዚአብሔር ቃል ሲናገር። ስለዚህ መቅደሱን መጠገኑ ወደ ምን አመጣቸው? የጠፋው የህዝቡ GPS ተገኘ። ምክንያቱም የእግዚአብሔር ቃል ከሌለ የእግዚአብሔር ህዝብ መሄጃ መንገድ የለውም። ወዴት እንደሚሄድ አያውቅም። ይኸውላችሁ አሁን የሚያስፈልገን ሁላችንም መሮጥ አይደለም። ሁሉም ይሮጣል። ከዚህ በፊትም ተናግሬያለሁ። መሮጥ ሳይሆን በዓላማ መሮጥ ነው። በዓላማ እንድንሮጥ የሚያደርገን ቃሉ ነው። የታድሶ ትልቁ መሰረት አራተኛ የምነግራችሁ የእግዚአብሔር ቃል ነው። የታድሶ መሰረቱ ሰው ወደ እግዚአብሔር ቃል መመለስ አለበት። ቃሉ ላይ ስንመለስ ነው ውስጣችን የነደደው እሳት የሚቀጥለው። ኧረ አሜን። ይኸውላችሁ አሁን ተመልከቱ። ወደ እግዚአብሔር ይላል ቁጥር 14 ላይ ቤተ መቅደስ የገባውን ገንዘብ በሚያወጡበት ጊዜ ካህኑ ኬልቅያስ በሙሴ አማካኝነት የተሰጠውን የእግዚአብሔርን ሕግ መጽሐፍ አገኘ። ኬልቅያስም ጸሐፊው ሳፋንን የሕጉን መጽሐፍ በእግዚአብሔር ቤተ መቅደስ ውስጥ አገኘሁት አለው። ከዚያም መጽሐፉን ለሳፋን ሰጠው። ሳፋንም መጽሐፉን ወደ ንጉሡ ወስዶ እንዲህ አለው፣ ሹማምንት የታዘዙት ሁሉ በመፈጸም ላይ ናቸው። በእግዚአብሔር ቤተ መቅደስ የነበረውን ገንዘብ አውጥተው ለተቆጣጣሪዎቹና ለሰራተኞቹ አስረክበዋል። ከዚያም ጸሐፊው ሳፋን ንጉሡን ካህኑ ኬልቅያስ መጽሐፍ ሰጥቶኛል አለው። እንደው እኮ የሚገርም ነው። መጽሐፉን ምን አለ አላለም። መጽሐፍ ሰጥቶኛል አለ። እስቲ ምን ልዩነት አለው ልትሉ ይችላላችሁ። መጽሐፉ ሲሆን Bible ነው። መጽሐፉ ሲሆን ግን መጽሐፍ ነው። እንደ ማንኛውም መጽሐፍ ተሰጥቶናል አለው። ሳፋንም መጽሐፉን ለንጉሱ አነበበለት። ንጉሱም የሕጉን ቃል በሰማ ጊዜ ልብሱን ቀደደ። ዋይ ዋይ፣ ሃሌሉያ! የሕጉን ቃል በሰማ ጊዜ ምን አለ? ልብሱን ቀደደ። አስባችሁታል? ይሄ ልጅ ምን አይነት መንፈስ ነው ላዩ ላይ ያለበት? እግዚአብሔርን አለምንም GPS ሲፈልገው የነበረ፣ የት እንዳለህ አላውቅም ግን እፈልግሃለሁ፣ እንዴት እንደማገኝህ አላውቅም ግን እፈልግሃለሁ፣ እንዴት communicate እንደማደርግህ አላውቅም ግን እፈልግሃለሁ ሲል የነበረ፣ ከዛ ደግሞ ዞር ብሎ ሲያይ የእግዚአብሔርን ጠላቶች ጣዖታት አይቶ ድራሻቸውን ያጠፋ ልጅ፣ ከዛስ ተነስቶ ደግሞ አናውቅም፣ ይሄ ትክክል አይደለም፣ የማየው መቅደስ ትክክል አይደለም፣ ይጽዳ ይታደስ ያለ ልጅ ልክ መጥቶ መጽሐፉ ወጥቶ ሲነበብለት ልብሱን ቀደደ። ለምን ልብሱን እንደቀደደ ታውቃላችሁ? ምን ስናደርግ ነው የኖርነው ነው እኮ። እንዴ! መጽሐፉ ሳይነበብ ምን ስታደርጉ ነው የምትሉት? ሰማችሁኝ? እሱ የሚለው መሰላችሁ መጽሐፉ ሳይነበብ፣ ምሪቱ ሳይኖር፣ የሕጉ ቃል ሳይኖር፣ ምንሄድበት መርህ ሳይኖረን እስከ ዛሬ እንዴት የኖርነው? አይደንቅም? የገባንበት አዘቅት በዚህ ምክንያት ነው አለ። ስለዚህ እስካሁን miss በመደረጉ ልብሱን ቀደደ። አቤት ቃልን አገኘሁት በላሁት። አንዳንዱ ቃሉን አይቶ እንዴት ነው ይሄ ነገር በሚጥሚጣ ይሻላል ይላል ቁጭ ብሎ። ጊዜ ይፈጃል ሰው። እሱ ሲያገኘው ልብሱን ቀደደ። Wow! ይህን መንፈስ እግዚአብሔር ይስጠን፣ ያብዛልን ልበለው። ኧረ አሜን። ልብሱን ቀደደ። እርሱም ለኬልቅያስ ለሳፋን ልጅ ለአኪቃም ለሚክያስ ልጅ ለአብዶን ለጸሐፊው ለሳፋንና ለንጉሱ የቅርብ አገልጋይ ለአሳያ ይህን ትእዛዝ ሰጠ። ሄዳችሁ፣ ይህን ስሙ፣ ይህን ስሙ፣ ሄዳችሁ ስለ እኔ፣ ሃሌሉያ፣ ሄዳችሁ ስለማን? ስለ እኔ፣ እንደዚሁም በእስራኤልና በይሁዳ ስላሉ ቅሬታዎች በተገኘው መጽሐፍ ውስጥ ስለተጻፈው ነገር እግዚአብሔርን፣ ቅዱሳን ተንስኡ በሙሉ ልቦና። ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ ጌታ ሆይ የሆነ ይገባችኋል? ይሄ የማነበው ነገር ምን እያለ እንደሆነ ይሄ ሰው፣ ይሄ እኮ እያለው ነገር ምን መሰላችሁ? ይሄ መጽሐፍ እንኳን ተገኘ እንጂ ስለ እኔ የተጻፈ ነገር አለበት። ስለ እስራኤል የተጻፈበት፣ ስለ እግዚአብሔር ሕዝብ የተጻፈበት ነገር አለ። ገና ሳልወለድ ነው ስለ እኔ የተጻፈልኝ ያለው ዳዊት። ኧረ ይህ መንፈስ ያብዛልን። ይኸውልህ አሁን ብዙዎቻችን መጽሐፍ ቅዱስን ስናነብ "Oh really? የሚገርም ነው፣ በለው ሳምሶን፣ በለው ሙሴ ነው የምንለው እኛ። ስለ አንተ እዛ ውስጥ እንደተጻፈ ታውቃለህ? እንደዛ እኮ ማንበብ ስለማናነበው እኮ ነው ራሱ ቃሉ የእነንትና የሆነብን፣ የኛ አልሆን ያለን። እኔ የሐዋርያትን ስራ ገልጬ ሳነብ እኔ ስለ እነ ጴጥሮስ አስቤ አላቅም። ይቅርታ አድርጉልኝና ስለ ማናቸውም አስቤ አላቅም። እዛ ውስጥ እኔ ራሴን በእግዚአብሔር ፊት ነው ማየው። ለምን? ያ ነው እድል ፈንታዬ፣ ያ ነው ህይወቴ፣ ያ ነው የተጠራሁበት፣ ያ ነው እግዚአብሔር እኔን ያለበሰው ክብር። እኔ ራሴን ነው ማየው። ጸጋ ይብዛልህ ነው የምለው። ጳውሎስ ራሱ ብቅ ብሎ ይኸውልህ እንዲህ አድርጌ ብለህ ጸጋ ይብዛልህ። እኔ በአንተ ታሪክ ውስጥ ማንን ነው የማየው? ራሴን ነው የማየው። ምን አለ? ስለ እኔ የተጻፈውን ጠይቁ፣ ስለ እስራኤልም the destiny, the future, the fate of Israel፣ የመጨረሻ የእስራኤል እድል ፈንታዋ ያለው እዚህ መጽሐፍ ውስጥ ነው አለ። ይሄ መሆኑን ብናቅ እኛ እንክትክት አድርገን አንበላውም ይሄን መጽሐፍ? ሰሞኑን አንዱ በላ ተብሏል። ወረቀት ርቦት ነው እሱ መጽሐፉን በላ የሚል እያወሩ ያናፍሱታል። እና ልጁ ርቦኝ ነው የበላሁት አለ። እኔ የፈለገው ይሁን፣ አሁን የእሱ አይነት አበላል አይደለም ማወራችሁ። ቃሉን ሰው በደንብ አድርጎ እንዲያውም ቀን ተሌት አያነበው፣ እዛ ውስጥ ያንተ ነገር እንዳለ፣ እዛ ውስጥ መስፍን እንዳለ፣ እዛ ውስጥ ዳኒ እንዳለ፣ እዛ ውስጥ አረጋ እንዳለ፣ እዛ ውስጥ ወርቅውሃ እንዳለ ይሄን ካወቅን አስባችሁታል? ራሱ ይሄን መጠየቁ አይገርምም? እሱ ስለ እኔ እኮ አለ። እንዲህ በጣም ነው የሚገርመው። ለምን? ይሄ ልጅ በጣም እግዚአብሔር የረዳው ልጅ ነው። መጽሐፉ ውስጥ ነው ነገራችን ሁሉ የተቆለፈው አለ። መፍቻው ያለው እዛ ውስጥ ነው። የ revival መፍቻው እዛ ውስጥ ነው ያለው። ሰው ንስሐ የሚገባው ወደ ቃሉ ሲመጣ ነው። ሰው እግዚአብሔርን የሚፈልገው ወደ ቃሉ ሲመጣ ነው። ይሄ መጀመሪያው ፍለጋ የደመ ነፍስ ፍለጋ ነው። ይሄኛው ከአሁን በኋላ የሚፈልገው ፍለጋ ግን የእውቀት ፍለጋ ነው። ገብቶት ነው። ይኸውላችሁ እውነትም መጽሐፉ ተነበበ። ሲነበብ ምን የሚል ነገር እንደተገኘ ላንብብላችሁ። አንደኛ ነገሥት ምዕራፍ 13 ላይ ይሄ ታሪክ ነበር። ፈጠን ብላችሁ ሂዱ። አንደኛ ነገሥት ምዕራፍ 13 ቁጥር 1። ኢዮርብዓምም መስዋዕት ለማቅረብ በመሠዊያው አጠገብ ቆሞ ሳለ፣ ኢዮርብዓም ማን ነው? አራተኛው ንጉሥ ነው በእስራኤል። መቼ ነው ኢዮርብዓም የነበረው? ኢዮስያስ ከመኖሩ 300 ዓመት በፊት። አሁን ማነብላችሁ በመጽሐፍ ውስጥ የተገኘው ኢዮስያስ በፊት 300 ዓመት በፊት ማለት ነው። ስለዚህ ምን አለ? ኢዮርብዓም መስዋዕት ለማቅረብ በመሠዊያው አጠገብ ቆሞ ሳለ በእግዚአብሔር ቃል ታዞ አንድ የእግዚአብሔር ሰው ከይሁዳ ወደ ቤቴል መጣ። መሠዊያውንም በእግዚአብሔር ቃል በመቃወም እንዲህ አለ፣ አንተ መሠዊያ ሆይ፣ እንግዲህ እግዚአብሔር የሚለው ይህ ነው፣ እነሆ ኢዮስያስ የተባለ፣ ሃሌሉያ፣ ኢዮስያስ የተባለ ለዳዊት ቤት ይወለዳል። እርሱም አሁን እዚህ መስዋዕት የሚያቀርቡትን የኮረብታ ማምለኪያ ካህናት በላይ ይሰዋቸዋል፣ የሰዎችም አጥንት በአንተ ላይ ያነዳል። በዚያች ዕለት ያ የእግዚአብሔር ሰው እንዲህ ሲል ምልክት ሰጠ። እግዚአብሔር የሰጠው ምልክት እነሆ መሠዊያው ይሰነጠቃል፣ በላዩም ላይ ያለው አመድ ይፈሳል የሚል ነው። ሃሌሉያ! ከሱ በፊት ከ300 ዓመት በፊት የተነገረ ቃል ነበረ። ይህንን መጽሐፍ ባያገኘው ቀጣይ ህይወቱን አይኖረውም ነበር። እንዴት እንደሚኖረው ቢያንስ አያውቅም ነበረ። ነገር ግን መጽሐፉ ጋር ሲነበብ የጀመረው ነገር ለካ እሱ ላይ ያለው ነገር እንደሆነ ገባው። አረ ወደ ቃሉ እንግባ፣ ወደ ህጉ እንግባ፣ ወደ መንፈሱና ወደ ቃሉ እንግባ። እዛ ውስጥ የኛ መርህ አለ። እዛ ውስጥ የኛ ነገር አለ። ክብር ለኢየሱስ ይሁን። እግዚአብሔር የጀመረው ነገር ተሐድሶን ማስቀጠያ ወደ ቃሉ መምጣት ነው። ይህ ነው ምን እንደነበረ ቶሎ ብዬ ላንብብላችሁ። ይሄንን የእግዚአብሔርን ትንቢት ቃል ያስመጣበት ምክንያት ኢዮርብዓም ምንድን ነው ስትሉ፣ ምዕራፍ 12 ላይ ቁጥር 26 እንደዚህ ይላል። ኢዮርብዓም በልቡ እንዲህ ሲል አሰበ። በልብህ ካሰብክ እግዚአብሔርን ብቻ አስብ በሉ ሌላ አንድ ሰው። አደገኛ ነው። በልብ የምናስበው ነገር ይወርሰናል። በልቡ እንዲህ ሲል አሰበ፣ መንግስቱ ለዳዊት ቤት የሚመለስ ይመስላል አለ። ኢዮርብዓም ስንተኛ ንጉስ ነው አልኳችሁ? አራተኛ ንጉስ ነው። ከላይ ከሰለሞን በኋላ ያለ ነው። ምን አለ? ወደ ዳዊት ቤት። አሁን ፍራቻ ውስጡ ገባ። ይመለሳል፣ ይመለሳል። ይህ ህዝብ መስዋዕት ለማቅረብ ኢየሩሳሌም፣ ኢየሩሳሌም ማን ነው ያለው? የዳዊት ኢየሩሳሌም ወዳለው ወደ እግዚአብሔር ቤተ መቅደስ የሚወጣ ከሆነ እንደገና ልቡን ወደ ጌታ ወደ ይሁዳ ንጉስ ወደ ሮብዓም ሊያዞር ነው። ከዚያም እኔን ይገድለኛል፣ ወደ ንጉሱም ወደ ሮብዓም ይመለሳል። ምንድን ነው ያደረገው? ከዚህ የተነሳ ኢዮርብዓም ቆይ አለ፣ ወደ ዳዊት ቤት ከሚመለስ አለ፣ ንግስና እኔ ጋር እንዲቆይ ምን ላድርግ አለ፣ በቤቴልና በአካባቢው ባሉ ከተሞች ላይ ሌላ መሰዊያ ልስራ። ኢየሩሳሌም ውስጥ ብቻ ነው ያ መሰዊያ ሊገኝ የሚገባው። እሱ ግን ሌላ መሰዊያ ሰው ገነባ። ተመልከቱ ምን የሚል ቃል አለ? ቁጥር 28 ላይ ንጉሱ ከመከረበት በኋላ ሁለት የወርቅ ጥጆች አሰርቶ ህዝቡን እስራኤል ሆይ ወደ ኢየሩሳሌም እስካሁን የወጣኸው ይበቃል። አቤት ያሰበላቸው ነው የሚመስለው። ከግብፅ ምድር ያወጡህ አማልክትህ እነዚህ ናቸው። አንዱን በቤቴል ሌላውን በዳን አቆመው። ይህም አድራጎት ምን ሆነ ይላል? ኃጢአት ሆነ። ህዝቡም በዚያ ላለው ለመስገድ እስከ ዳን ድረስ ርቆ ሄደ እያለ ይቀጥላል። ምን ይላል? ቁጥር 31 ላይ ዝቅ ብሎ ሌዋውያን ካልሆኑት ካህናት ሾመ። ቁጥር 32 በይሁዳ እንደሚደረገው ሁሉ እርሱም በስምንተኛው ወር 18ኛው ቀን በዓል እንዲሆን ወሰነ። እግዚአብሔር የሚወስናቸውን ነገሮች እሱ ምን ያደርጋል? ይወስናል። የራሱ ቃል እየጻፈ ነው። የራሱ ሕግ እየጻፈ ነው። በመሰዊያው ላይ መስዋዕት አቀረበ ይላል። ቁጥር 33 ራሱ በመረጠው በስምንተኛው ወር ይላል። ራሱ ነው ሁሉን ነገር የሰራው። ይኸውላችሁ ይሄንን መልእክት የእግዚአብሔር ሰው ሲያመጣለት መሰዊያው ይፈርሳል ሲለው ያዙልኝ ብሎ ነው ኢዮርብዓም እጁ ሲዘረጋ ደርቆ ቀረ ይላል። መጽሐፉ የምታነቡት ቀጥሎ እጁ ደርቆ ቀረ ይላል። ለምን እንደሆነ ታውቃላችሁ? በምንም ተአምር እግዚአብሔር ካሰበው ማንም አያስቆመውም። በአንቺ ውስጥ ያሰበው አለ፣ በአንተ ውስጥ ያሰበው አለ። ማንም አያስቆመውም። ማንም አያስቆመውም። ለዚህ ነው ዮሲያስ ሕጉ ቃል ይፈለግልኝ ይነበብልኝ፣ ስለ እኔ ምን ተጽፏል ያለው ለምን እንደሆነ ታውቃላችሁ? የተባለለት ነገር ይሆናል። ጭራሽ ያ ሰውዬ እጁ ከደረቀ በኋላ መልሶ ነው ያንን የእግዚአብሔር ሰው ጸልይልኝ ብሎ የለመነው። እጄን እንዲመለስ ጸልዮለት ነው እጁ የተመለሰው። ይሄ ከ300 ዓመት በፊት የነበረ የትንቢት ቃል፣ ከ300 ዓመት በፊት የነበረ የእግዚአብሔር ሐሳብ መጽሐፉ ሲገኝ፣ ሃሌሉያ። ይኸውላችሁ ምን ሆነ? በጊዜ የነበረች አንዲት ሴት ነብይ ነበረች፣ ህልዳና የምትባል። ከዛ ወደ እሷ መጡና እስቲ ምን ይላል እግዚአብሔር በቃ በአጠቃላይ በዚህ ጉዳይ ሲላት፣ ነብይቱ ቁጥር 23 ላይ፣ ወደ ዋናው chapter ኣችን ተመልሻለሁ። ቁጥር 23 ላይ ነብይቱ እንዲህ አለቻቸው፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ስሙኝ፣ ወደ እኔ ለላካችሁ ሰው እንዲህ ብላችሁ ንገሩት፣ እግዚአብሔር እንዲህ ይላል፣ በይሁዳ ንጉሥ ፊት በተነበበው መጽሐፍ በተጻፈው እርግማን ሁሉ መሰረት በዚህ ስፍራና በሕዝቡ ላይ ጥፋት አመጣለሁ። እኔን ትተውኝ ለሌሎች አማልክት ዕጣን ስላጠኑና እጃቸው በሰራው ነገር ሁሉ ለቁጣ ስላነሳሱኝ ቁጣዬ በዚህ ስፍራ ይነዳል፣ አይጠፋም። እግዚአብሔርን ለመጠየቅ የላካችሁን የይሁዳን ንጉሥ እንዲህ በሉት፣ ስለሰማኸው ቃል የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በዚህ ስፍራና በሕዝቡ ላይ የተናገረውን በሰማህ ጊዜ ልብህ ስለተነካና በእግዚአብሔር ፊት ራስህን ስላዋረድክ እንዲሁም በእኔ ፊት ራስህን ዝቅ ስላደረግክ ልብስህንም በመቅደድ በፊቴ ስላለቀስህ ሰምቼሃለሁ ይላል እግዚአብሔር። እነሆ ወደ አባቶችህ ሰበስብሃለሁ፣ በሰላምም ትቀበራለህ። በዚህ ቦታና በነዋሪዎቹ ላይ የማመጣውን መከራ ሁሉ በዓይንህ አታይም። ይሄ ቃል መጣለት፣ እመጣበታለሁ በኋላ።
ይሄ ከሆነ፣ ይህን ድምፅ ከሰማ በኋላ ምን አደረገ ይላል ሲናገር፣ ዝቅ ብሎ ቁጥር 30 ዝቅ ብሎ በእግዚአብሔር ቤተ መቅደስ የተገኘውን የኪዳኑን መጽሐፍ ቃል ሁሉ ለሕዝቡ አነበበላቸው ይላል ከራሱ ቀጥሎ። አራተኛ ያደረገው ነገር ምንድን ነው? በቃሉ ተሐድሶ አመጣ። አራተኛ ያደረገው በቃሉ ተሐድሶ አመጣ። በቃሉ ነፍስን አደሰ። ልክ እንደ አዲስ ኪዳን መጽሐፍ ቅዱስ ላይ ነፍስን የምታድሰው በምንድን ነው? በቃሉ ነው። በቃሉ የሕዝቡን ነፍስ አደሰ። ከዛ ምን እንደሚል ታውቃላችሁ? ሲጨርሰው ቁጥር 31 መጨረሻ ላይ ሕግጋቱን ስርዓቱን ለመጠበቅ በዚህ መጽሐፍ ለተጻፈው የኪዳን ቃል ለመታዘዝ በእግዚአብሔር ፊት ኪዳኑን አደሰ ይላል። ኪዳንን ማደስ ማለት ካንተ ጋር እስማማለሁ፣ በፈቃድህ እሄዳለሁ። የአባቶቹ አምላክ ባዘዘው የአምላክ ቃል ኪዳን መሰረት እነዚህን ሁሉ ፈጸሙ ብሎ ነው ቁጥር 32 መጨረሻ ላይ የሚጨርሰው። አሁን አንድ ነገር ላሳያችሁ። ከዚህ በላይ ብዙ አልወስዳችሁም። I wish እያንዳንዱ ነገር ውስጥ ገብተን ታሪኩን ስናይ እንዴት ደስ ይላል። ይኸውላችሁ ዛሬ ግን እዚች ላይ እንድናተኩር ስለምፈልግ ነው። ምንድን ነው ኢዮስያስ ያደረገው ነገር? በእነዚህ በአራት መንገዶች ተሐድሶ ወደ እስራኤል አመጣ። ተሐድሶ ወደ እስራኤል ካመጣ በኋላ የሆነው ነገር ምንድን ነው? እግዚአብሔር ምን አለው? በአንተ ዘመን ክፉ አላመጣም አለው። ለምንድን ነው በአንተ ዘመን ክፉ አላመጣም ያለው? ምክንያቱም እግዚአብሔር በእነዚህ ነገስታት በጣም አዝኖ ስለነበር፣ በእስራኤልና በይሁዳ አዝኖ ስለነበረ እግዚአብሔር ምን አለ? ለባቢሎን አሳልፌ እሰጣችኋለሁ፣ ለግዞት ለባርነት አሳልፌ እሰጣለሁ ብሎ ነበረ። ይሄ የእግዚአብሔር የዘላለም እቅዱ የማይለወጥ እቅዱ ነበረ። ሰማችኛል? የማይለወጥ እቅዱ ነው። ይሄ ባርነት የትኛው ባርነት ነው? የ70ው ዓመት ባርነት ነው። ከዚህ በኋላ በጣም ጥቂት ዓመታት አራቱ ነገስታት ተቀያይረዋል። ከኢዮስያስ በኋላ በጣም ጥቂት ዓመታት ናቸው። ግን ወዲያውኑ ወደ ባርነት ነው የገቡት። እግዚአብሔር ምን አለ? በአንተ ዘመን ግን አላደርገውም አለ። በደንብ ስሙኝ። በአንተ ዘመን ግን አላደርገውም አለ። እኔ መንፈስ ቅዱስ ተናገረኝ ይህን ሳነብ። ምን እንደተናገረኝ ታውቃላችሁ? አዎ፣ የማይታጠፉ ነገሮች አላሳጥፍ ይሆናል። ባለሁበት ዘመን ግን እፈልገዋለሁ፣ አስፈልገዋለሁ። ባለሁበት ዘመን በስርዓቱ እመላለሳለሁ፣ በስርዓቱም ትውልድ እንዲመላለስ ምክንያት ሆናለሁ። ለምን እንደሆነ ላንብብላችሁ። ይሄ ቃል በጣም ልቤን ነካኝ። ቁጥር 33 እናንብበው። ኢዮስያስም አጸያፊ ጣዖታትን ሁሉ ከመላው የእስራኤል ግዛት አስወገደ። በእስራኤል የነበሩትም ሁሉ አምላካቸውን እግዚአብሔርን እንዲያመልኩ አደረገ። እርሱ በሕይወት እያለ የአባቶቻቸውን አምላክ እግዚአብሔርን ከመከተል ወደ ኋላ አላሉ። እንደው እንቅልፍ መንፈስ ይነሳ። አይዟችሁ፣ እዚህ የሚለው ሳይሆን ከዚያ ውስጠኛው ይህም ካለ ሂድ አብሮ። በጣም ነው የሚገርመው። ምን አለ? እርሱ በሕይወት እያለም የአባቶቻቸውን አምላክ እግዚአብሔርን ከመከተል። እስቲ አንድ ነገር ልንገራችሁ። እናንተ እያላችሁ ሳይመለክ አይቀር። እናንተ እያላችሁ ሳይከበር አይቀር። እናንተ እያላችሁ እግዚአብሔር በሰማይ እንዳለ ሳይታወቅ አይቀር። የእናንተ ዘመን ላይ ፈርማችሁበት ሂዱ። አዎ፣ ዘመኔ ለጌታ ነው። ዘመኔ እሱን የሚያከብር ነው። በዘመኔ የሚከተለኝ ትውልድ አለ፣ የምመራው ትውልድ አለ፣ ማሳየው ትውልድ አለ። ማንን? እግዚአብሔርን። ይሄ መንፈስ ነው ዛሬ በእኔና አንድ ነገር ልንገራችሁ። አዎ፣ የመጨረሻው ዘመን ላይ ነው ያለነው። ስሙኝ አሁን በደንብ ወደ ራሳችን ላምጣው። የመጨረሻው ዘመን ላይ ነው ያለነው። የመጨረሻው ዘመን ነው ያለነው። ሊሆን ያለው ግድ ነው፣ ይሆናል አይደለም? የሚሆኑ ነገሮች አሉ ማናጥፋቸው ከዚህ በኋላ። አዎ፣ አመፀኛው ያምጻል፣ እርኩሱም ይረክሳል፣ ጻድቁም ጽድቅን ያደርጋል ይላል መጽሐፍ ቅዱስ ሲናገር። ሁሉም ነገር አለ ይላል። አሁን ይሄንን ይልና አንዳንድ ሰው ምን ያደርጋል መሰላችሁ? በቃ ይሄ ከሆነ ልለውጠው ስለማልችል በቃ ዝም ብዬ ልኑር ይላል። ኢዮስያስ ይሄንን አላለም። እያወቀ፣ በፊቱ የሚመጣ ጥፋት እንዳለ እያወቀ አምልኮት ሞተ። እግዚአብሔርን አክብሮት ሞተ። ተከትሎት ፈልጎት ተርቦት ተጠምቶት ጨረሰ። እሱ ብቻ አይደለም፣ ህዝቡንም እሱ ተጽዕኖ ያለውን ህዝብ ላይም ይሄንኑ አምጥቶ አለፈ። እኔ አንድ ነገር ልንገራችሁ፣ ታሪካችሁ የሚነበብ ታሪክ እንዲሆን ትፈልጋላችሁ? በሰው አይደለም፣ በእግዚአብሔር። ምን ሰው አነበበው አላነበበው ምን ይፈጥራል?
እግዚአብሔር እኮ የፈረመበት ታሪክ ነው ታሪክ። እሱ የሚያነበው ታሪክ ግን ምን አይነት ታሪክ እንደሆነ ታውቃለህ? No፣ ዘመንህን ለይተህለት አስለይተኸው እግዚአብሔርን ከሁሉ ነገር ተለይቶ ተከብሮ እንዲሄድ አድርገው በዘመንህ። ይኸውላችሁ አንድ ነገር ልንገራችሁ፣ ከንቱ ነገር የለም። እሱን አምልከህ ከንቱ ነገር የለም። እሱን ፈልገህ ከንቱ የሚባል ነገር የለም። እሱን ተርበህ ተጠምተህ አምልከህ አስመልከህ ከንቱ የሚባል ነገር የለም። ይኸው አገር እየተናወጠ ገና ጥፋት እንደሚመጣ እየታወቀ ሰውየው ግን እግዚአብሔርን ይፈልጋል። ሰውየው ግን ጣዖት ያስወግዳል። ይህ ሰው ግን ምን ያደርጋል? ወደ ቃሉ መጣ፣ መቅደሱን አደሰ። ምንም ስራውን የቀጠለው። ቤተ ክርስቲያን ተነሽና ስራሽን ቀጥይ። ይሄ ቁጭ ብላችሁ ይሄ ዓለም ክፉ ነው፣ እንትና ክፉ ነው፣ እዚህ እንትን ነው፣ እዛ ምናምን ነው፣ ሽባ ሆኜ ልቀመጥ የሚባል ነገር የለም። እኔ ቆሜ ልጆቼ አይሞቱም ነው ማለት ያለብን። ስለ እኔ አይደለም ብቻ ማውራት፣ ስለ ሁላችንም። እኔ ቆሜ የሚከተለኝ ህዝብ ሳያየው እግዚአብሔርን አይቀርም። ኢዮስያስ ያደረገውን ልንገራችሁ። ሁለት ታላላቅ ነገሮች አድርጓል። ለተሐድሶ ኃይለኛ ነው። ከዚህ በኋላ መቀጠል ከፈለጋችሁ በዚህ መስፈርት መቀጠል እንችላለን። ይኸውላችሁ ሁለት ነገር ነው ያደረገው። አንደኛ ተመለሰ ወደኋላ፣ የ300 ዓመት ታሪክ correct አደረገ። ሰማችሁኝ? የ300 ዓመት ታሪክ አስተካከለ። ትዝ ይላችኋል። እኔ ይሄንን ከዛ በኋላ ነው ሳነብ፣ ሰሞኑን እያነበብኩ አሁን መጨረሻ ላይ በውስጤ የመጣው፣ እግዚአብሔር ባለፈ ጊዜ የተናገረኝን ነገር share አድርጌያችኋለሁ። እግዚአብሔር ወደ ጥንቱ መሰረት መልሳታለሁ እግዚአብሔር ቤተ ክርስቲያንን እያለ። ይኸውላችሁ ምንድን ነው ያደረገው? ኢዮርብዓም ገና አራተኛው ንጉሥ ያበላሸውን፣ ያ መበላሸት እኮ ዝም ብሎ መበላሸት እንዳይመስላችሁ፣ generation after generation ነው እዚህ mess ውስጥ የገባው፣ እዚህ ችግር ውስጥ የገባው። እሱን ሄዶ root ኡ ላይ በጠሰው። ተመለሱና ወገቡን መባል ያለበት ነገር ህይወታችሁ ላይ ወገቡን በሉት። ይሄ ላያችን ላይ የመጣ ጽድቅ የሌለበት፣ ቅድስና የሌለበት፣ እግዚአብሔርን መፍራት የሌለበት፣ ክርስትና ነኝ ብሎ የመጣውን ነገር ወገቡ ላይ በሉት። እግዚአብሔር ጻድቅ ነው። እግዚአብሔር ቅዱስ ነው። እግዚአብሔር የተፈራ ነው። እግዚአብሔር እሱ ንጹህ ነው። ንጹህ ነገር ይወዳል። አዎ፣ መስዋዕትን አስቀምጠህ ሂድና ታረቅ የሚልህ ጌታ እያለ ከነ ምናምናችን እያመለክነው መቀጠል የቻልንበት ዘመን ነው። ዛሬ ጌታ እራት እንካፈላለን። ብዙ ሰዎች ስንት ቁርሾ ይዘው የጌታ እራት መካፈል የቻሉበት ዘመን ነው። No፣ ይታረማል። ኧረ እባካችሁን ይታረማል። ይኸውላችሁ ያደረገው አንዱ ትልቁ የመጀመሪያው ነገር ምንድን ነው? ከአባቶቹ ያደረገው ወደ ኋላ ተመልሶ ይህን ታሪክ አረመ። የአባቶቹን ስህተት አረመ። ኢዮርብዓም ያበላሸውን አምልኮ ዝም ብሎ አይደለም ያስወገደው። ምን አልኳችሁ ቅድም? አንጽቶ፣ ሰባብሮ፣ አድቅቆ፣ አነካክቶ ነው ያጠፋው። Trace ኡ እንዳይገኝ፣ ደብዛው እንዳይገኝ አድርጎ ነው ያጠፋው። በቤታችን ደብዛው እስኪጠፋ ድረስ፣ በቤተ ክርስቲያን ደብዛው እስኪጠፋ ድረስ፣ ይሄ መጥቶ ወንጌል የሚባል የሚመስል፣ ሐዋርያ ጳውሎስ ወንጌል የሚመስል እንዳለው፣ ወንጌል የሚመስል ነገር ግን ወንጌል ያልሆነ። ወገኖቼ፣ ቤተ ክርስቲያን ሱፐር ማርኬት አይደለችም፣ አይደለ? እየመጣን በየቀኑ ትንቢት ይነገረኛል፣ ሰማው፣ እንጀራ ልትበላ ነው፣ እንትን ሊደረግልህ ነው፣ ምናምን ትሆናለህ ሁል ቀን። ሆዳቸው አምላካቸው፣ ክብራቸው በነውራቸው ይላል። እኔ በየቀኑ እየመጣሁ እዚህ እንደ እንትን ቁጭ ብዬ ትሆናለህ፣ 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 ትሆናለህ ተብዬ፣ እኔ እንደውም አሁን የሚታየኝ ቤተ ክርስቲያን እንደ ትንቢቱ ቢሆን ኖሮ ወፋፍራም ጥግብ ያሉ ባለጠጎች፣ በቃ መሄድ የማይችሉ፣ በበረከት ብዛት በቃ ጥግብ ብለው በቃ እንዴት ይሄዱ በዝቶ በቃ በረከት ምላችሁ እኮ የላይኛውን አይደለም የታችሁን ነው ማውራው። ይሄ በቃ ቁሳቁሱን material ኡን በቃ ሞልተን ወርቅ ምናምን ታይቷል እዚህ ላይ ምናምን ስንትና ስንት chain ምናምን ወርቁ እዚህ ላይ ስንት በአምስቱም ጣት ቀለበት ወርቅ በቃ እንደዛ እኮ ነው ትንቢቱ። አሁን እኮ ዘንድሮ እንትን ይልልሃል። እኔ ይቅርታ አድርጉልኝና ኧረ እንደው ምን አለ የእግዚአብሔር ሕልውና ነፍሴን ባስረቀረቃት፣ ክብሩ ቤታችንን በሞላ፣ መንፈሱ እኛን በኃይል ባገኘን፣ ልጆቻችንን ባገኘ፣ ከርኩሰት ከአመፅ ከጥፋት ባወጣን። ይኸውላችሁ አረመው ሄዶ ታሪኩን ከመሰረቱ ሄደና መታው። አይገርምም? አጥንት አስወጥቶ እኮ ያደቀቀው ዝም ብሎ መሰላችሁ? ከመሰረቱ ሊመታው። አጥንት እኮ ያስወጣው ለዛ ነው።
ሁለተኛ ያደረገው ነገር ምንድን ነው? የጽድቅን መንገድ ተከተለ። የአባቶቹን የጽድቅ መንገድ፣ የአባቶቹን ጥፋት አስተካከለ። የአባቶቹን ሁለተኛ የጽድቅ መንገድ ተከተለ። እንደ ዳዊት እግዚአብሔርን ፈለገ። መንፈስ ቅዱስ የማይመራው ክርስትና ክርስትና አይደለም። መንፈስ ቅዱስ የማይመራው ህይወት የክርስትና ህይወት ህይወት አይደለም። ትህትና የሌለበት፣ ታማኝነት የሌለበት፣ ቅድስና የሌለበት፣ ጽድቅ የሌለበት ህይወት ክርስትና አይደለም። እኛ ብለን ጠርተነዋል፣ ይቻላል፣ ምንም ችግር የለም። እንዴ በሰለጠነው እኮ ዓለም ውስጥ እኮ ወንድና ወንድ እኮ መጥተው ያገለግላሉ እኮ church ውስጥ ፓስተሮች ሆነው ተጋብተው፣ ምን ችግር አለ? ለምን ይቻላል ብለው ራሳቸው ስለወሰኑ ነው። ግን የለም፣ ክርስትና አይደለም። አሁን ይሄ በጣም ትልቁ የተለጠጠ ነው ብለን እኛ ብለን የምናስበው አይደለም። እግዚአብሔር ግን ሁሉንም ኃጢአት ይለዋል። ሁሉም ኃጢአት ነው። ተቀብለናል። አሁን ምንም ችግር የለም። ሰው ተጋጭቶ ማረም እያቃተው ነው። ሰው በንጽህና ለመሄድ እየታገለው ነው። ስለዚህ ምንም ችግር የለም ማገልገል እችላለሁ እያለ ነው ያለው። ሁሉን ነገር ምንም በቃ አላለም። የተቀበልናቸው ስታንዳርዶች አሉ። ይኸው ምንም ቢያባብሉ አትመኗቸው አለ እኮ ሐዋርያው ጳውሎስ። ቢያባብሏችሁ አትመኗቸው። Correct አድርጉት history ውን ከስሩ። በቤቴ ይስተካከል፣ በቤትሽ ይስተካከል፣ በቤታችን ይስተካከል። አዎ እንዴ ክርስቲያኖች ማለት ቆራጦች ናቸው። እግዚአብሔር መንፈስ በውስጣቸው ያለ ታመው ስለሌላው የሚማልዱ ናቸው። መጽሐፍ ቅዱስ የሚነግረን ይሄን ነው። አፍሮዲጡ በጠና ታሟል፣ ስለ እናንተ ግን በጸሎቱ ይጋደላል። ክርስትና ይሄ ነው። ክርስትና ቁጭ ብሎ ዘላለም የራስን ችግር ማውራት አይደለም፣ የእግዚአብሔርን ተስፋ ማንሳት ነው። በቀደምት ከሊሊሻ ጋር ይህን እያወራሁ ነበር። ልንገራችሁና እየጨረስኩ ነው። ልጅ ሆነን ጸሎት ስንማር ብዙዎቻችሁ ይህንን ቤተክርስቲያን የተማራችሁ ሰዎች፣ ቁጭ ብላችሁ የእግዚአብሔርን ቃል ያጠናችሁ የተማራችሁ ሰዎች ይህን ታውቃላችሁ። እና ልጅ ሆነን ስንማር ጸሎት መጽሐፍ ይኖራችሁ ብለው ያስተምሩን ነበር። ማለትም የምትጸልዩትን ርዕስ ጻፉ እና የምንጸልይበትን ርዕሶች እንጽፍና የምንጽፈው ለምንድን ነው? አንድ ሲሆኑ ለማመስገን ነው። አሁን አይታችሁ ከሆነ ዘንድሮ ትንቢቱንም አናስታውሰውም፣ ጸሎቱንም አናስታውሰውም። ነበረ እንዴ? ነበረ ሆነ ብሎ መቼ ነው ሁሉም የሚለው። እኛ ጌታም ከተናገረ እንጽፋለን። በነገራችን ላይ እስከ ዛሬ እጽፋለሁ። ማለት እዚህ ላይ ማርጀት አይቻልም በሉት አጠገባችሁ ያለው እሱ። አዎ በቃ እንዲያውም እሱ መጃጀት ነው የሚባለው ከተውኩ መንፈሳዊ መጃጀት። ይኸውላችሁ በፍጹም እዚህ ላይ ሁሌ ያው ነው ያው በቃ። ከዛ ጻፉ ይሉናል። እሺ እንጽፋለን። ከዛ ልክ ትዝ ይላችኋል አይደል? በአንጻሩ የጸሎት ርዕስ ከጻፍንበት በአንጻር ይሉናል ደግሞ እዚህ ጋራ ይሄንን ጸሎት በምን የተስፋ ቃል መሰረት ላይ ቆመህ ነው የምትጸልየው የሚለውን ደግሞ ያጽፉናል፣ ሲያስተምሩን ማለት ነው። ስለዚህ okay ይሄን ጸሎት የምጸልየው በዚህ የተስፋ መሰረት ላይ ቆሜ ነው ብዬ ደግሞ የተስፋ ቃሉን ከቃሉ ጽፋለሁ። ከዛ ነው ጸሎት የምጀምረው። ደስ አይልም? ከዛስ አሁን እኔ የምጸልየው ችግሩን አይደለም የተስፋ ቃሉን ነው። አገኛችሁት? አሁን ቁልፉ እዚህ ጋር ነው። ይሄ እንዳያመልጣችሁ አሁን ያልኳችሁን ያዙት። እንደገና የምጸልየው ችግሩን አይደለም። አሁን ለምሳሌ አሞኛል ብል፣ ምሳሌ ለመስጠት ያክል ነው። አሞኛል ብል በመገረፉ ቁስል ተፈውሻለሁ የሚል ከሆነ ለዚህ የሚሰራልኝ ብዬ ማምነው፣ አሁን እኔ እዚህ ጋር ጌታ ሆይ ይኸውልህ በዚህ ሸቀሸቀኝ እኮ፣ ይኸውልህ እኮ በዚህ በኩል ደግሞ ወጋኝ እኮ፣ ኧረ እዚህ ጋር ምን ይሻለኛል እያልኩ ይሄንን አይደለም የምነግረው ለሱ። የተስፋ ቃሉን ይዝና በመገረፉ ቁስል ተፈውሳችኋል ብለሃል ጌታ ሆይ፣ እንደዚህ ቃልህ ፈውሰኝ ነው የምለው። ልዩነቱን አያችሁት አይደለም? የተስፋ ቃሉን ነው የሚይዘው እንጂ ችግሩ ላይ አይደለም እኔ የምቀመጠው፣ ተስፋ ቃሉ ላይ ነው የምቆመው። ገብቷችኋል አይደለ? ስለዚህ አሁን ሁል ጊዜ ክርስትና ምን አድርገነዋል ማለት ነው? በዚህ ዘመን ዝም ብሎ የለቅሶ የመከራ የችግር የለም እኮ አይደለም፣ ሞልቷል። ዓለም ላይ አይደለ እንዳለ ነው። በየቀኑ friend ናቸው እኮ። Problem ማለት friend ነው። Hi hi እያልን እኮ ነው በየመኪናው የምንሄደው። ስትነዱ መንገድ ላይ ሁሉ የችግር አይነት እኮ ነው እንዲህ እያልሽ የምትሄጂው። ዓለም አይደለ እንዴ? ምን ብርቅ ነገር አለው? ተስፋው ግን አለ፣ መንፈሱ ግን አለ፣ ቃሉ ግን አለ። ወገኖች ኢዮስያስ በአባቶቹ ኃጢአት አይደለም ማቁ የቀደደው፣ ቃሉ ሲገኝ ነው ልብሱን የቀደደው። ለምን? ይሄ GPS ጠፍቶ ነው እዚህ ውስጥ ሁሉ የገባ ነው። ተገኝቷል አለ። ተገኝቷል። በዘመኑ በሙሉ እግዚአብሔርን ተከተለ። እስራኤልም በሱ ዘመን ሁሉ እግዚአብሔርን ተከተለ። ለተሃድሶ ተነስተናል። እናጽናው። እንዴት እናጽናው? እግዚአብሔር ይፈለግ፣ ጣዖታቶች ይወገዱ። ከዛስ መቅደሱ ይታደስ፣ ህይወትና አገልግሎት ይታደስ። ከዚያስ መጨረሻ ላይ የቃሉ ስልጣን ወደ እኔና ወደ እናንተ ቤት ይመለስ። ይሄ ነው የሚያኖረኝ ስልጣን እንበል። ይህንን ስነግራችሁ ልክ ጠላት እንደመጣበት nation ነው የምነግራችሁ። ሰማችሁኝ አይደል? አሁን ጦርነት ሲታወጅ ይኸው ጦርነት መጥቶብናል፣ እንዘጋጅ፣ እንውጣ ነው አይደል የምላችሁ። የዛን ያክል intensity ይዤ ነው ዛሬ በሰላም ለተቀመጣችሁ ሰዎች የምነግራችሁ። ተዘጋጁ። ጠላት ይሄንን ነው እየመታ 300 ዓመት፣ can you imagine እስራኤልን ምን መቀመቅ ውስጥ እንደከተተ። ከነዚህ እንማር፣ እንንቃ። በእኛ ዘመን ታሪክ ይስተካከል። አሜን። በእኛ ዘመን ታሪክ ይስተካከል። ከመሰረቱ እናስተካክለው። ጸሎት ቤታችን ይግባ። Devotion ቤታችን ይግባ። እግዚአብሔርን መፈለግ ቤታችን ይግባ። ቤተ ክርስቲያን ትጋት ይመለስ፣ አገልግሎት ይመለስ፣ ህይወት እንደገና ለእግዚአብሔር የተሰጠ ይሁን። ይሄ አንዳንዱ ሰው ገና vacation ላይ ያለ ሰው ታውቃላችሁ፣ መቼ ነው የምታደርገው? እንጃ አሁን እረፍት ላይ ነኝ ይላል። እረፍት ላይ ያለ ሰው ምንም አያስብም። እንደዛ ለምትሆኑት በተለይ አሜሪካ ስራ ደቁሶ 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 2 ሳምንት ሲለቀል እረፍት፣ እዛች 2 ሳምንት ላይ ስራ አትበለኝ ምናምን ብለን እንዳታወራኝ ተባብለው ነው ባልና ሚስት የሚሄዱት። እዛ የምንፈልገው እፎይ ብለን በቃ መምጣት ነው። እንደዚህ አይነት vacation ኖች ከኛ ይወገዱ። አሁን እንደ ወታደር እንደ ሯጭ እንነሳ። የኢዮስያስ መንፈስ እኛንም ያገኘን። እግዚአብሔር ምን ይላል አልኳችሁ? ያድናል፣ ይፈውሳል ማለት ነው። ኢዮስያስ He heals ማለት ነው። ሃሌሉያ። ተነስተን አብረን እንጸልያለን።